በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የቀለም ቲዩብ ቤተሰቦች፣ ሴቶችም ወንዶችም ወይም ደግሞ እህቶችም ወንድሞችም እንደምን ዋላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። አባታችን አምላካችን መድኃኔ ዓለም ክርስቶስ በቸርነቱ ጠብቆ ይችን ቀን እንድናይ ስለረዳን እናመሰግነዋለን። መድኃኔ ዓለም ክርስቶስ ቸር አባት ነውና እንደኛ ኃጢአት ሳይሆን፣ እንደኛ ክፋት ሳይሆን፣ እንደኛ በጎ ስራ ሳይሆን በምሕረቱ ብዛት ብቻ እያሰበን ይችን ሰዓት ይችን ደቂቃ እንድናይ አግዞናልና ክብር ምስጋና ለስሙ ይሁን፣ አሜን። ውድ የቀለም ቤተሰቦች፣ እንግዲህ ዛሬ እህቴ ቀለም ቲዩብ የተወሰኑ ጥያቄዎችን አቅርባልኛለች። ጥያቄዎቹም አንድ ስድስት አካባቢ ናቸው። ስድስት የሆኑትን በራሴ ጨምቄ አውጥቼ ነው። የእሷ እንኳን ብዙ ነበር የጠየቀችኝ። ግን አብዛኛው ጥያቄ ያው የት አካባቢ ልጅ ነህ፣ የት ሀገር ልጅ ነህ፣ የት ሀገር መሄድ ትፈልጋለህ ምናምን የሚሉ ጥያቄዎች ነበሯት። እነሱን አውጥቼ ምን ብዬ ሰርዤ የራሴን ጨምቄ ነው ለእናንተ የማቀርብላችሁ። ምክንያቱም የት ተወለድክ፣ የት አካባቢ ነህ፣ ምንድነህ የሚለው ነገር ብዙ ለእኔ ነጥብ አይሰጠኝም ወይም ሚዛን ስለማይሰጠኝ ነው። ምክንያቱም እኔ ይታወቃል፣ በንግግሬ ታውቁኛላችሁ። በንግግሬ ማለት ምንድን ነው? አማርኛ ነው የምናገረው። አማርኛ ደግሞ የኢትዮጵያችን ቋንቋ እንደሆነ መቼም ከኢትዮጵያ ውጭ ሌላ ዓለም ላይ አማርኛ የሚያወራ ዜጋ አለ ካላችሁኝ፣ ዜጋ ስላችሁ በእርግጥ ከዚህ የሄዱትን አላልኩም። እንደ ሀገር በአማርኛ የሚያወራ ሀገር አለ ካላችሁኝ አይገኝምና፣ ስለዚህ አማርኛም የሚያወራ ሌላም ቋንቋ የኢትዮጵያውያን ቋንቋ የሚያወራ ካለ እሱ ይታወቃል። ማን ነው እሱ የሚታወቀው? ኢትዮጵያዊ ነው ማለት ነው። ስለዚህ ወደ ውጭ ዓለም ስንሄድ የሚታወቀው ኢትዮጵያ በሚለው ስለሆነ፣ ስለዚህ እኔ ኢትዮጵያ እንደሆንኩኝ ይታወቃል፣ ግልጽ ነው። ስለዚህ ሀገሬ የት ነው? ኢትዮጵያ። አዎ፣ እሱ ነው እንድትገነዘቡልኝ የምፈልገው ነገር። እኔ ከዚህ ነኝ ከዚህ ነኝ የሚለው ነገር ምንም ስለማይጠቅማችሁ ስለማይጠቅመን፣ የሚጠቅመን ምንድን ነው? ኢትዮጵያ የምትለዋ ብቻ ነች። አዎ፣ ምክንያቱም ዓለም እኛን የሚያውቀን ኢትዮጵያ በሚለው ነው እንጂ እናንተ ከዚህ ሰፈር ናችሁ ከዛ ናችሁ በሚለው አይደለም። እና ስለዚህ እሱን አልፌዋለሁ። ስለዚህ አገሬ ኢትዮጵያ ነው በሚለው ልሂድ። ቀጥሎ ምናለችኝ? የመጀመሪያ ጥያቄዋ ወይም አንደኛ ጥያቄዋ ላሳደጉህ ቤተሰቦች እስኪ ምስጋና ችራቸው ወይም ምስጋና ለግሳቸው ነው ያለችኝ። ላሳደጉኝ ቤተሰቦቼማ ምስጋና እኮ ያጥራል፣ ማለት ቃላት ያጥራል ለምስጋና። ምክንያቱም እነሱ ባያስተምሩኝ፣ ወልደው ተንከባክበው ባያሳድጉኝ ኖሮ እዚህ እናንተ ጋር ዛሬ አልገኝም ወይም አልገናኝም ነበረ። በተለይ ደግሞ ያደግኩት ከአያቶቼ ጋር ነው እና ደግሞ እንደ ዕድል ሆኖ አያቶቼ አሁን በሕይወት የሉም። አሁን ያለሁበትን ደረጃ አያቶቼ ቢያዩና ቢያውቁ ደግሞ እንደኔ የሚደሰት ሰው አልነበረም። ምክንያቱም አያቶቼ በተለይ ደግሞ መንፈሳዊ ትምህርቱን በቤተ ክርስቲያን ትምህርት እንድጠነክር፣ በቤተ ክርስቲያን ትምህርት ከፍ እንድል፣ በተለይ ደግሞ ለቤተ ክርስቲያን ተቆርቋሪ እንድሆን፣ ለቤተ ክርስቲያን ልዩ አገልጋይ እንደሆንላቸው ብዙ ጥረት አድርገዋል። ይህንንም ስነግራችሁ የቆሎ ትምህርት ወይም የቤተ ክርስቲያን ትምህርት ከስንት ዓመት ጀምረህ ነው ያስቀጠልከው ብትሉኝ ለእናንተ ሊገርማችሁ ይችል ይሆናል። የጀመርኩት 7 ዓመት እንደሆንኩ ነው አያቶቼ ሲነግሩኝ ማቀውና በእርግጥ እኔ የህፃንነት ነገር ብዙ አይታወስም። ያው አያቶቼ ግን ሲነግሩኝ በ7 ዓመትህ የቆሎ ትምህርት ወይም የቤተ ክርስቲያን ትምህርት ጀምረሃል እና በዚህ ትምህርት ደግሞ ጠንክረህ ከፍ ብለህ ቤተ ክርስቲያንን እንድትጠቅም፣ ቤተ ክርስቲያንን እንድታገለግል ስለምንወድ በዚህ ትምህርት ጠንክር፣ ቀጥል አደራህን። እንደውም ምናልባትም እንኳን በነገራችን ላይ አያቴ ያው የቤተ ክርስቲያን ትልቅ መምህር ናቸው። የቅኔ መምህር በሚባሉ ደረጃ የነበሩ ናቸው። ወይም መርጌታዎች ከሚባሉት መካከል የሚመደቡ አያት ናቸው የነበሩኝ። ያው እንግዲህ ለእናንተ አያት ብዬ ልጥራቸው እንጂ ለእኔ ግን ከአባትም በላይ ናቸው። ብዙ ጊዜ እንደ ሀገራችን አጠራር ምን አለ መሰላችሁ፣ ወላጅ አባታችን የምንጠራበት የራሱ የሆነ መለያ አለው አይደለ? አባቴ፣ አባዬ ወይም እባባ አይነት ስሞች አሉ። እና ይህን ስም ለአባቴ ሳይሆን እኔ የማውቀው ለአያቴ ነው። አያቴን እባባ፣ አባቴ ብዬ የምጠራው አያቴን ነው። ምክንያቱም ያደግኩት ከአያቶቼ ነው። ለቁም ነገር የደረስኩት በትክክል የማውቃቸው እነሱን ነው። እና ወላጅ እናት አባቴ አሁን በሕይወት ቢኖሩም ነገር ግን ልዩ ፍቅርና ልዩ መስህብ ወይም ለቤተሰቦቼ ያለኝ ልዩ ፍቅርና ልዩ መሳሳብ ያለው ከአያቶቼ ጋር ነውና ለአያቶቼ ያለኝ ክብር ምንም ቃላት የለኝም። እና እነሱ ያው መከሩኝ፣ ያው ብዙ ነገር እንድማር አስተማሩኝ። ያው አያቴ የራሱ ነው እንግዲህ 7 ዓመት ሆኜ መቼም ከቤት አልወጣም። ያው ቤት ውስጥ ሁኜ አያቴ የቆሎ ትምህርቱን እንድማር ያው አጠናከረኝ። ያው እንደውም አያቴ እንግዲህ እንዳልኳችሁ መርጌታ ስለሆነ መርጌታ ማለት መሪ ጌታ ወይም የጌታ መሪ ወይም የእግዚአብሔር መሪ ወይም ደግሞ ቤተክርስቲያን ውስጥ ያሉ ስርዓቶችን ሁሉ የሚመራው መሪጌታ ነው። ቄስ አይደለም፣ ዲያቆን አይደለም የሚመራውና ቄሶቹና ዲያቆኖቹ የሚመሩት በመርጌታው ነው ማለት ነው። መርጌታው ስርዓቱን በዚህ በዚህ ልክ ያስቀምጣል። ከዛ በኋላ ያለውን ነገር እሱ ባለው ነው ካህናቱ አገልግሎትን የሚፈጽሙትና መሪጌታ እንድሆን ነው አባቴ ወይም አያቴ ይመኝ የነበረው። እንዳውም እሱ የሚለኝ ነበረ፣ ልጄ እባክህ እንደኔ ባለሙያ ሆነህ እንድትታይ እፈልጋለሁ፣ እንደኔ ባለሙያ ሆነህ እንድትጠራ እፈልጋለሁ፣ ስሜንም እንድታስጠራ እፈልጋለሁ እና እንዲያው በተቻለ መጠን ዲያቆን ሆነህ እንዳትቀር እያለ ብዙ ጊዜ ይመክረኝ ነበርና አሁን ድረስ አልረሳውም ይችን ንግግሩ። ያው ዲያቆን ሆነህ እንዳትቀር ማለት ያው ብዙ ጊዜ በተለምዶ እንግዲህ ካያችሁ ዲቁና ማለት ትንሽ ናት፣ ብዙ ሩቅ አይደለችም የዲቁና ሙያ ማለት ነው። ለምሳሌ ዘርዝርላችሁ የዲቁና ሙያን መጀመሪያ ውዳሴ ማርያም በግዕዝ ይባላል፣ እሱን ትማራላችሁ። ከዛ ቀጥላችሁ መልክዓ ማርያም ትማራላችሁ። ከዛ ቀጥሎ መልክዓ ኢየሱስ ትማራላችሁ። ከዛ በኋላ ምንድነው ግብረ ድቁና የሚባል ትምህርት አለ። እሱን ከተማራችሁ በኋላ ወደ ድቁናው ትገባላችሁ ወይም ትቀድሳላችሁ ወይም ደግሞ ምስጢር ታያላችሁ ይባላል። ብዙ ጊዜ አባቶቻችን ምስጢር እንድታዩ ምናምን አይፈቅዱም። ለምን ሲባል ምስጢር አየ ማለት ምን ማለት መሰላችሁ? አንድ የቆሎ ተማሪ ወይም አንድ ልጅ በቤተ ክርስቲያን ትምህርት እየተማረ እየተማረ እያለ ቅዳሴ አይቀድስም። ዝም ብሎ ነው እንትን የሚለው። ለቅዳሴ ሲቀርብና ቅዳሴ ሲቀድስ ግን ከዚህ በኋላ ምስጢር አየህ ተብሎ ነው የሚነገረው። ምስጢሩ ምንድን ነው ካላችሁኝ ደግሞ ቅዳሴ ውስጥ ላይ በቅዳሴ ውስጥ በቤተ ክርስቲያን ውስጥ የተለያዩ ስርዓቶች አሉ። ከስርዓቶች መካከል ደግሞ አንዱ ምንድን ነው? ስጋና ደግሞ ደሙን የክርስቶስን ስጋና ደም ለክርስቲያኖች ማቀበል ስለምትችል ያ ትልቅ ምስጢር ነው። ያን ምስጢር ደግሞ የሚያውቀው ካህናት፣ ዲያቆናት ብቻ ናቸውና ወደ ድቁና ያልደረሰ ልጅ ወይም የቆሎ ተማሪ ይህን ነገር ማቀበል አይችልም። ምክንያቱም ገና አልቀደሰም ወይም ደግሞ ምስጢር አላየም። እና ይሄን ነገር ምስጢር ብለን ነው ወይም ብለው ነው አባቶች የሚጠሩት። ምስጢር እንዳታይ እና ቆይ በድቁና እንዳትቀር እያለ ያው አያቴ ይመክረኝ ነበረ። ያው እኔም እንግዲህ እግዚአብሔር ፈቅዶልኝ የእሱን ቃል እንድፈጽም እግዚአብሔርም ረድቶኛል። የእሱም ምክር ትልቁን ቦታ ይዞልኝ አሁን ባለሁበት ደረጃ ከድቁናም አልፌ መርጌታ በሚባል ደረጃ ነው ያለሁት። መርጌታ ማለት ደግሞ ቅድም የነገርኳችሁ የዲያቆኑ ሙያዎች እነሱን መጀመሪያ ካጠናቀቀ በኋላ ቀጥሎ ምን ይማራል ማለት ነው? መጀመሪያ ቅኔ ይማራል። ከቅኔ ደግሞ ቀጥሎ ድጓ ወይም ዜማ የሚባል ትምህርት ይማራል። ከዛ ቀጥሎ አቋቋም የሚባል ትምህርት ይማራል። ከዛ ቀጥሎ ደግሞ ዝማሬ መዋሥዕት የሚባሉ ትምህርቶችን ይማራል። እነዚህን ከተማረ በኋላ መሪጌታ ሆነ ማለት ነው። በነገራችን ላይ እነዚህ ትምህርቶች እያንዳንዳቸው ለእያንዳንዱ 3 3 ዓመት በትንሹ በአማካኝ ይይዛል ማለት ነው። አሁን የዘረዘርኳቸው ትምህርቶች በአማካኝ ማለት ነው 3 3 ዓመት ሊይዙ የሚችሉ ትምህርቶች ናቸው። ያው እነዚህን ተምሬ ያው መድኃኔዓለም አግዞኝ አሁን ቤተ ክርስቲያንን እያገለገልኩኝ በሙያዬ እገኛለሁ። እና አያቶቼ ወይም ወላጆቼ ወይም አሳዳጊዎቼ ምርጦቹ አያቶቼ ይሄን ቁም ነገር እንዳይና ይሄን ትምህርት እንድማር ስለረዱኝ፣ ስላገዙኝ፣ በጸሎታቸውም ብዙውን አስተዋጽኦ ስላደረጉልኝ ለእነሱ ያለኝ ምስጋና እንዲሁ በቀላሉ የሚያልቅ አይደለም። ከባድ ምስጋና ነው ያለኝ። እንግዲህ ነፍሳቸው በአብርሃም፣ በይስሐቅ፣ በያዕቆብ አጠገብ ትረፍልኝ፣ ነፍሳቸውን ይማርልኝ ነው። ሌላ ምንም ማለት አልችልም። ግን ፈጣሪ የተመሰገነ ይሁን፣ ወላጆቼ አሉ፣ እናቴም አባቴም በሕይወት አሉ። ነገር ግን ያው የእኔ ማለት ተዋህዶዬ ወይም ደግሞ እድገቴ ከአያቶቼ ጋር ስለሆነ ያው ብዙ ጊዜ ያለኝ ትውስታ ለአያቶቼ ነው ብዙ ጊዜ። እና ያው እነሱን ሳስብ አንዳንዴ ያው እንባ ሁሉ ይተናነቀኛል። ማለት ስንቅ እየቋጠሩ፣ በተለይ አያቴ ያው በዛ እድሜ እድሜዋ ከፍ ያለ ነበረች እና እየቋጠረች ስንቅ አዘጋጅታ ምን ብላ እኔ እንድማርላት፣ እኔ ለቁም ነገር እንድደርስላት ብቻ። በእርግጥ ሴት አያቴ ትንሽ አይታለች። ማለት ምንድን ነው፣ መርጌታ ሆኜ መጥቼ የተወሰነ ጊዜ ሳገለግል ምናምን አይታኛለች። ያው ደስ ብሏታል። ያው ብዙም እንትን አላለችም፣ ብዙም አልቆየችም እንጂ እሷ የተወሰነ ያው ሙያዬን አይታልኝ ነው ያለፈችው። ወንድ አያቴ ግን ያው አላየም መማሬን፣ ገና በድቁና ደረጃ እንደነበርኩ ነው ያለፈውና ብቻ አያቶቼ ለእኔ በጣም ይለያሉ። በዚህ ምድር አሉ ከሚባሉ ታላላቅ ሰዎች መካከል ከቅዱሳኑ ውጭ ማለት ነው፣ ከጻድቃኑ ከሰማዕታቱ ውጭ ለእኔ እንደ አያቶቼ በዚህ ምድር ትልቅ ሰው የለም፣ ትልቅ ፍጡርም የለም ብዬ ነው የማስበው። ምክንያቱም አሁን ላይ ሆኜ ሳስበው የእነሱን ድርጊት፣ በተለይ የወንዱ አያቴ ለቤተ ክርስቲያን የነበረው ፍቅር፣ ጸሎቱ፣ አስተምሮ ሁሉ እስካሁን ድረስ ከአእምሮ አይጠፋም። ሌሊት በቃ ደረቅ ሌሊት ሲሆን ተነስቶ ሲጸልይ ነው የሚያድረው እና እኔ እሱን ነገር አሁን ድረስ አስታውሰዋለሁ። እኔ በጣም ደካማ ነኝ። በሱ ልክ አሁን ሳስበው ራሴን ማለት እኔ ኢምንት ነኝ ብዬ አስባለሁ። ሌሊት ተነስቶ በደረቅ ሌሊት እኛ ስናንኮራፋ ተኝተን በቃ ምናምን ስንል እሱ ሲጸልይ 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 ነው የምሰማው። እና እኔ ሕፃን ሆኜ እኔ እንዴት ያሉ አባቶቻችን እንደነበሩ ድሮ ቅዱሳን አባቶቻችን በጣም ይገርሙኛል። እና ያው ወንድ አያቴ በዚህ ልክ የነበሩ በጣም ትጉህ አገልጋይ ምርጥ አያት ነበሩ። ያው እንግዲህ በዚህ አጋጣሚ እድሉን ካገኘሁ አይቀር እንደው አያቴ ልግለጸው ብዬ አስቤ ነውና ያው አያቶቼ እንደዚህ ነበሩ። ከዛ በመቀጠል ግን ሴት አያቴ ወይም ያሳደገችኝ ምርጧ እናቴ ነው የምላት እኔ። እሷም በጣም ትለያለች። በምንኩስና ሕይወት ደርሳ ነው እንግዲህ ያለፈችው። መንኩሳ የእግዚአብሔርን ጸጋ አይታ ተቀብላ ነው ያለፈችው። እሷም ደግሞ ልዩ እናት ነበረችኝ። ያው እኔን አይታ አትጠግበኝም። ነገር ግን እኔ ያው የቆሎ ትምህርት ደግሞ ብዙ ጊዜ የሚገርማችሁ በአካባቢ አይደለም የምንማረው። ምክንያቱም አካባቢ ላይ ብዙ ጊዜ መምህራን ላይኖሩ ይችላሉ። ምን ማለት ነው? የቅኔ መምህር፣ የቅኔ ማነው፣ የዝማሬ፣ የአቋቋም፣ የዜማ መምህራን የሚባሉት በአካባቢ ላይኖሩ ስለሚችሉ ርቀን ሄደን ነው የምንማረው። እና አያቴ በጣም ነበር የምትጨነቀው። አይደለም በዛ ከርሜ ምን ብዬ ልመጣ ይቅርና ከቤት ወጥቼ እንኳ እስክመለስ ድረስ ምሳሳኝ አያቴ የነበረች ናት። ግን ይህን ሁሉ እኔ በጭካኔ ያው እሷን ትቼ ነበር የቆሎ ትምህርት ቤት ስማር ርቄ ሄጄ ነበር። እየተማርኩ ስመጣ በጣም በእልልታ ነበር የምትቀበለኝ። ገና ከበር ስደርስ እልልታው ቅልጥ ነበር የሚለው። እና እንደሱ ነበረ። ያው ይቅርታ ትንሽ ወደ ስሜቱ ገባው መሰለኝ። ብቻ ያው ስለ አያቶቼ ሳስብ፣ ምክንያት ምን መሰላችሁ? አሁን ላይ ሆኜ የተወሰነ ማገዝ መርዳት እችል ነበር ትንሽ ትንሽ። ነገር ግን እነሱ እዚህ ሳልደርስ ነው ያለፉትና እሱ ትንሽ ያው ስሜት አለው። እሺ፣ ሁለተኛ ጥያቄ ለአሁኑ ትውልድ ምን ምክር ትመክራለህ ነው የሚለው ጥያቄው። የአሁኑ ትውልድ ትንሽ ያው ያሳስባል። አስቸጋሪ ሁኔታ ነው የምናየው። የአሁኑ ትውልድ ያው እንደምታዩት ትንሽ ያው ድክመት ያለው ነው የሚመስለው፣ ደግሞ አለው። ድክመቱ ምንድን ነው? በቋንቋ፣ በነገድ፣ በጥቅማ ጥቅም የተሳሰረ ትውልድ ነው ያለው እና ይሄ ግን የፈጣሪ ፈቃድ አይደለም። ይሄ የፈጣሪ ቁጣ ነው። ምክንያቱም ፈጣሪ ወደዚህ ዓለም ወደዚህ ምድር መጥቶ እኛን ከሞት ወደ ሕይወት ያሸጋገረን ለሰው ፍቅር ብሎ ነው እንጂ ለከሌ ወገን፣ ለከሌ ዘውግ ወይም ለከሌ ጎሳ ብሎ አይደለም የመጣው። የመጣበትን ቋንቋ አንድ ቋንቋ ነው፣ የሰው ልጅ ለማዳን ነው የመጣውና የአሁኑ ትውልድ ይህን ነገር ልብ ሊል ይገባል። እንዲህ በጣም ነው የሚገርመኝ ነገር፣ አብዛኛው ደግሞ ዘረኛ ብላችሁ የምታዩት ሰው በተለይ ደግሞ በእኛ እንትን ውስጥ ያለ መሆኑ ያሳዝነኛል። የኦርቶዶክስ ተዋሕዶ ልጅ ሆኖ አንዳንዶቹ ሳያቸው በጎሳ በቋንቋ የሚያምኑ ሰዎችን ሳይ በጣም አዝናለሁ። ምክንያቱም የኛ አስተምህሮ እንደዚህ አይደለም። የኛ ቤተክርስቲያን ያስተማረችን ሰው ሁሉ እኩል ነው፣ ሰው ሁሉ በዚህ ምድር እኩል ሆኖ የተፈጠረ፣ በእግዚአብሔር ዘንድ ትልቅ ጸጋ የተሰጠው፣ በእግዚአብሔር ዘንድ ልዩ ፍጥረት ሆኖ የተፈጠረ ሰው ነው። ሰው ልጅ አይደለም መጽሐፍ ቅዱስ ይቅርና ሕጉ እንኳን ራሱ ሰው በመሆኑ ሊከበር ይገባል ነው የሚለው እንጂ የከሌ ዘር ስለሆነ ሊከበር ይገባል አይደለም የሚለው። የአሁኑ ወጣቶች ማስተዋል በጣም ይጎለናል። አንዳንዴ ቤተ ክርስቲያን ተሳልመን፣ ቤተ ክርስቲያን አስቀድሰን ዘምረን ስንመለስ፣ ከተመለስን በኋላ የምንሰራው ስራ ደግሞ ጥሩ አይደለም። ወደ መልካሙ ነገር ከመጣን በኋላ እንደገና ተመልሰን በማይጠቅም ነገር፣ በተረታ ተረት፣ በጎሳ ወሬ ተጠምደን የምንውልበት ሁኔታ አለ። ይሄ ግን ለእኛ ለክርስቲያኖች በፍጹም የሚጠቅም አይደለም። ምናልባትም ይሄን ቪዲዮ የምታዩ ወገኖች ሁሉ ይሄን ነገር ልብ ልትሉት ይገባል። ማየት ያለብን ፈጣሪ ኢየሱስ ክርስቶስ ያደረገልን ፍቅር ነው። እሱ እኛን ያዳንን በጎሳ አይደለም፣ በሰውነታችን ነው።
ከሰው ተወልዶ ነው ያዳነን። ከዛ ውጭ ሌላ ታሪክ የለን። ይሄን እያሰብን ልንኖር ሲገባ አሁን ግን ያለው ሁኔታ በጣም ያስጠላል። ለዚህ ደግሞ ጸሎት ያስፈልጋል፣ መጸለይ ያስፈልጋል። ወጣቶች እንግዲህ ሁላችንንም ፈጣሪ ልቦና ይስጠን። አዎ በእርግጥ ያሁኑ ወጣት በጣም የለም የተሸወደ ይመስለኛል። በዘመናዊ ሲስተሞች፣ በኢንተርኔት፣ በኦንላይን ነገሮች ትውልዱ በጣም ተመርዟል፣ ተበክሏል። ይሄ ደግሞ ያው ሳይንስ ያመጣው አንዳንዴ ሆን ብለው ይመስሉኛል እንደዚህ የሚያደርጉት። በዚህ ጉዳይ ትውልዱ የለም ይሄን ማስተዋል፣ ማሰብ፣ ወደ ፈጣሪ መመለስ፣ መጸለይ የሚያስፈልግበት ዘመን ላይ ነው ያለነው እንጂ እንደው አሁን አንተ ከእንትና አንተ ከዚህ እያልን የምናወራበት ጊዜ ፋሽኑም ጊዜውም አይደለም። ምናልባት በድሮዎቹ ጊዜ እንደ ቀልድ ሊያወሩ ይችሉ ይሆናል እንጂ እንደዚህ ፍጥጥ ያለ ነገር እንኳን አያወሩም አይሉም። ቢያወሩም እንኳን ለጨዋታ ካልሆነ በስተቀር እንዳሁኑ ትውልድ ግን እንደዚህ መርዘኛ አልነበሩም። ነገሮችን ሁሉ ወዲያው ተጫውተው ወዲያው የሚረሱ አባቶች፣ ጠዋት ተጣልተው ማታ የሚታረቁ፣ ፀሐይ ሳይገባ እርቅ የሚያወርዱ አባቶቻችን ናቸው የነበሩትና የአባቶቻችንን ፈለግ ልንከተልና ልንማርበት ይገባል ብዬ ወጣቶችን ልመክር እፈልጋለሁ። ከኔ ጀምሮ ማስተዋልን ፈጣሪ ያድለን፣ ፈጣሪ ማስተዋሉን ይስጠን። ሶስተኛ የጠየቀችኝ ሱሪ ለሚለብሱ ሴቶች ምክር ነው የምትለኝ። በመሰረቱ አሁን ላይ ግን ሱሪ የማይለብስ ሴት አለ ብላችሁ ታስባላችሁ? ብዙዎቻችሁ እኮ ሱሪ ትለብሳላችሁ። ብዙዎቻችሁ ልበል እንጂ መቼስ እኔ ወንድ ነኝ። ብዙዎቻችሁ ሱሪ ትለብሳላችሁ። ነገር ግን መጽሐፍ የሚለው ሴት ልጅ በወንድ ልብስ አታጊጥ የሚል መጽሐፍ ቅዱሳዊ ቃል አለ። ይህን ግን አሁን ትውልዱ እያስተዋለው አይደለም። ነገር ግን ከልብሱ በላይ ደግሞ በተለይ ደግሞ ስራችን በጣም የሚያስጠላ። እሺ ልብሱ ስለበሰ ይሁን እንግዲህ ምንም ማድረግ አይቻልም። ልብ ያለው ልብ ገዝቶ ወደ እናቶቻችን ስርዓትና ወግ ይመለስ። ከዛ ውጭ ሌላ እኔ የምለው ነገር የለም። ነገር ግን ከልብሱ ባለፈ የሚሰራው ነገር ቀላል ነው ወይ ነው? ልብሱን ተለበሰ እሺ፣ ከልብሱ በዘለለ የሚሰራው ኃጢአትስ፣ የሚሰራው ግፍስ፣ የሚሰራው የዳንኪራ ስራስ? እዚህ ጋር መስቀል፣ ትልቅ መስቀል ግብዳ ታስሮ ከዛ በኋላ ለዩቲዩብ እይታም እየተባለ ያው አንዳንዶቻችሁ ዩቲዩብም ስለምትሆኑ ዩቲዩበርም ስለምትሆኑ አንገት ላይ ከባድ መስቀል አስረው እንደገና ጭፈራ እየጨፈሩ የሚሰሩት ስራ እሱስ መልካም ነው ብላችሁ ታስባላችሁ? ሱሪ ከመልበስ በዘለለ የሚሰራው የዝሙት ስራስ በጣም እኮ አሁን ከባዱ ነገር ሆኖ ያለው እኮ ትልቁ ኃጢአት ደግሞ ለሀገራችን ከዘረኝነቱ በዘለለ ይሄ የዝሙት መንፈስ ነው። እንዳሁን እኮ አሁን ደግሞ ምን ይባል እየመጣ ነው። ብቻ ይቺ ዘመናችን ግን ስንቱን ጉድ ነው የምታሳየኝ። ይቺም እድሜ ሆና እኔ አሁን ብዙ ነገር እያየሁ ነው በህይወቴና ግብረ ሰዶም ደግሞ የሚባል ነገር መጥቷል። እና እሱም ራሱ እንግዲህ ግብረ ሰዶም ከስሙ ስንነሳ ሰዶም የምትባል ሀገር ነበረች። እነሱም ዜጎች ምንድን ናቸው? ወንድ ለወንድ ሴት ለሴት ግንኙነት ወይም ወሲባዊ ተግባር የሚሰሩ ሰዎች የሚፈጽሙ ሰዎች ነበሩ። እነሱ ሰዎች ተመከሩ ተመከሩ፣ በፈጣሪ ዘንድ መልእክተኛ ተላከላቸው፣ አልሰሙም። ተላከላቸው፣ አልሰሙም። ተነገራቸው፣ አልሰሙም። ዛሬ ነገ፣ ዛሬ ነገ፣ ዛሬ ነገ ንስሐ እንገባለን፣ ከነገ ወዲያ ንስሐ እንገባለን፣ ጊዜው ገና ነው እያሉ ሲያሾፉ ሲያሾፉ በመሀል ፈጣሪ ድንገት መጣና ያችን አገር ሰዶም የሚባለውን አገር በእሳት አጠፋት። የእሳት በረዶ አዘነበባት። ይህ ደግሞ ውሸት አይደለም፣ በእውነት በተግባር ያለ በአይን አሁን ድረስ የሚታይ ታሪክ ነው። አሁን ያችን ሀገር ሄዳችሁ ብታዩዋት እሳቱ እስካሁን ድረስ አለ የሚባለው የሚገርማችሁ ነገር እና ያው ያዩ ሰዎች አሉ፣ ደግሞ ያለ ነው። ይሄ መጽሐፍ ቅዱሳዊ ቃልም ስለሆነ ያለ የማይዋሽ ጽኑ ኃይለ ቃል ነውና ያቺ ሀገር የጠፋችው በግብረ ሰዶም ስራ ነው። ሌላ ምንም ስራ አልሰሩም። ትልቁ ኃጢአታቸው ይሄ ነው።
በዚህ የተነሳ እነዚህ ሀገሮች ለታሪክም እስካሁን ድረስ የሉም፣ ዘራቸውም አልተረፈም። በእሳት ነደዋል፣ በእሳት ከስለዋል። አሁን ላይ ያሉት አመድ ሆነው ነው። አሁን ላይ ያሉት እሳት ሆነው ነው። ያችን ሀገር ማየት የፈለገ ሰው እነሱን የሚያቸው በእሳት ነው፣ እሳት ሆነው ነው ያሉት። እና ይሄ ትውልድም ወደዚህ መንፈስ እየሄደ ነው እየተባለ እየሰማሁ ነው። ፈጣሪ ከእንዲህ ያለው ቁጣ፣ ከእንዲህ ያለው መዓት ይሰውረን። ተፈጥሯዊ ጸጋ የተሰጠን ለእያንዳንዳችን የራሳችን የሆነ ጸጋና ክብር አለን። ከዛ ውጭ ያለው ነገር የኃጢአት የአውሬው ስራ ነው። ከዚህ ነገር መላቀቅ ያስፈልጋል። ሰዎችን መምከር ያስፈልጋል። ከዚህ መንፈስ አሁኑኑ አምልጡ፣ አሁኑኑ ውጡ። ዓለሙ መጨረሻው እየተቃረበ ይመስላል። በየሀገሩ የሚሰማው የጦር ድምፅ ነው፣ የውጊያ ድምፅ ነው። በዚያ ዘመን የሞት ድምፅ ልትሰሙ፣ የሞት ዜና ልትሰሙ፣ የጦርነት ድምፅ ልትሰሙ ግድ ነው ያለው የመጽሐፍ ቅዱስ ቃል አሁን የደረሰ ይመስለኛል። እና አሁን ላይ ወጣቶች እህቶቼ፣ ወንድሞቼ ንስሐ ልንገባ ይገባል። እግዚአብሔርን አሁንም ልንፈልገው ይገባል። በወጣትነት ዘመንህ እግዚአብሔርን ፈልግ ተብሎ ተነግሯል። ወገኖቼ ምንም ለነገ ለዛሬ የሚባል ነገር የለም። በዚህ ኃጢአት ውስጥ ያለን ካለን ይህን የፈጥረን ንስሐ እንግባ። ንስሐሰ ትገብር ዘአበሰ ከመ ዘኢአበሰ፣ ንስሐሰ ትገብር ዘማዌ ከመ ድንግል። ንስሐስ የበደለውን እንዳልበደለ ታደርጋለች። ንስሐስ ዝሙተኛውን እንደ ድንግል ታደርጋለች ተብሎ ተነግሯልና አሁን ላይ የፈለገውን ኃጢአት ሰርተን ቢሆን ንስሐ መግባት ያስፈልጋል ወገኖች። ዛሬ ነገ የሚባል ታሪክ አይሰራም። የሶዶም ሕዝብም ያለቁት በዚህ ነው። ዛሬ ንስሐ ግቡ ሲባሉ ነገ ወዲያ እያሉ፣ የዛሬ ወር፣ የዛሬ ዓመት እያሉ ነው የተሸወዱት። በዛውም ቀልተው እሳት ነው የቀሩት። እስካሁንም ድረስ ለዓለም መማሪያ፣ ለእኛ መማሪያ፣ ለእኛ ማስተማሪያ ሆነው የቀጠሉት። ወገኖች፣ ይህ ዘመን እየከፋ መጥቷል። እንደምታዩት በሀገራችን ቢሆን ታሪኩ ሁሉ እየከፋ ነው። ታሪኩ ሁሉ የሚያስፈራ፣ የሚያስደነግጥ፣ ለጆሮ የመስማት የሚሰቀጥጥ፣ የሚዘገንን ነገር ነው እየሰማን ያለን። ሕፃናት በማያውቁት ታሪክ፣ በማያውቁት ጉዳይ እየተገደሉ እየታረዱ ነው ያሉት። ከእንስሳት ባነሰ፣ እንስሳት እንኳን ክብር አላቸው። አሁን ግን የሰው ልጅ ከእንስሳት አንሷል። በአንድ ጎን ደግሞ እኛ በሕይወት አለ የምንለው ከእንስሳቱ በጣም ወርደናል። እንስሳት ግብረ ሰዶም አይፈጽሙም። እንስሳት ያውቃሉ። በተአምር እነሱ ይሄን ነገር አያደርጉትም። የሚገርማችሁ ነገር አንድ እንስሳ ወንዱን እንስሳ ለወሲባዊ እንትን አይነሳሳም። ያውቃሉ። በጠረን አጠቃላይ በተፈጥሯቸው እነሱ ያውቃሉ። የሰው ልጅ ግን ከነዚህም አንሷል። ወዳጅ፣ ይህን ነገር ልብ ልንለው ልናስተውለው ይገባል። በጣም አስከፊ ዘመን ነው። የመጨረሻው ዘመን ላይ እየደረስን ይመስላል ወገኖች። ፈጣሪ መድኃኔ ዓለም በቸርነቱ ሕይወታችንን ይጎብኝ፣ ለንስሐም እንድንበቃ ቅዱስ ፈቃዱ ይሁንልን። ወጣቶች ማስተዋል ያስፈልጋል። ለዚህ ነው ከሱሪው በዘለለ ሌላ የሚሰራው ኃጢአት ማለት የፈለግኩት። ሱሪ ውስጥ ጨርቅ ነው፣ ልብስ ነው፣ ይለበስ። ምክንያቱም ቢነገሩ የሚሰማ አይደለም፣ ትውልዱ የሚሰማ አይደለም። ነገር ግን ከዛ በዘለለ የሚሰራው ስራ ብዙ ነገር እኮ ይታያል፣ ይሰማል። ሴቶች ሱሪ ለበሱ አልን እንጂ በተቃራኒ ወንዶችም ደግሞ በሴት ልብስ እያጌጡ ነው። በሴት ልብስ በሴት ጌጣጌጥ ተውበው እያየናቸው ነው። ይህ አንዱ የዘመኑ የክፋት መገለጫ ነው። ሴት ያልታዘዘለትን የሴት የጆሮ ጌጥ፣ የሴት ኖት ነው ምንድን ነው የምትሉት ነገር እሱን ያደርጋል። ይሄን አሁን ከየት ነው ያመጡት? እውነት ኢትዮጵያ ውስጥ ይሄ ባህል አለ? እኔ በፍጹም አይቼም አላውቅም። አሁን እንግዲህ ይሄ እንደ ፋሽን ሆኖ መጥቶ ወንዶች ይሄን ነገር እየለበሱት እናያለን። ከዛም በዘለለ ሌላም ነገር እያደረጉ እናያለን።
ምናልባት በውጭ ዓለም ስሰማ ይሄን የሚያደርጉ፣ ጆሮ ጌጥ የሚያደርጉ ሰዎች አሉ ይባላል። እነሱ የራሳቸው የሆነ የጥፋት ታሪክ አላቸው። ያን ለማስታወስ ብለው የሚያደርጉት ጌጥ ነው። ያ ደግሞ ታሪኩ ሲተነተን በጣም ያስጠላል። ጀርባ ወደዛ ያለው የታሪኩ ጀርባ የሚያስፈራና የሚዘገንን ነው። እነሱ ያን ታሪክ ለማስታወስ ብለው የሚያደርጉትን አሁን ላይ ግን እኛ ሀገር መጥቶ ወንዶች ጭራሽ ይህን ነገር እየለበሱ እያየን ነው። ይሄም ራሱ አንዱ የቁጣው ዘመን እንደደረሰ ያሳያል። ግን ለምን? የተሰጠን ውበት እኮ ለእኛ በቂ ነው። እኛ እኮ በጣም መልከ መልካሞች ነን። በተለይ ኢትዮጵያውያን መልካችን ከማንም አይለይም። ሁሉም ተመሳሳይ ነው። ጸይም፣ ቀይ፣ ጠይም፣ በቃ ምርጥ መልክ አለ፣ ምርጥ color አለ። ይሄን color ፈጣሪ ባርክልኝ ነው በዚህ መልክ ልጠቀምበት ማለት ሲበቃ፣ ነገር ግን ከዚህ በዘለለና ባለፈ ውበትን ለመጨመር እየተባለ ሰዎች ያልሆነ ነገር ውስጥ ሲገቡ እናያለን። ሴቶችም በዚሁ ያለ መልካችሁ መልክ ለማውጣት ነገ የማይታይ፣ ጠዋት ነግቶ የማይደገም ውበት አድርጋችሁ ትመጣላችሁ። ይህም ራሱ አንዱ ትልቅ በሽታ ነው። ከቫይረሱ የሚበልጥ ትልቅ በሽታ ነው የራሱ ቫይረስ። በነገራችን ላይ ካልነካችሁት አይነካም። የዘመኑ ቫይረስ ምንድን ነው? ይሄ ኮሮናን በሉት ወይም ደግሞ HIV ካልሄድክበት አይሄድ። ይሄኛው ጣጣ ግን ሳንሄድበት በአይምሯችን ተሰልበናል። በአይምሯችን ማለት ነው። በሚገርም ሁኔታ ይህ ግን ለምን እንደዚህ ሆነ ይመስላችኋል ወገኖች? እኔ አሁን በራሴ እይታ በቃ እውነትም ዘመኑ እያለቀ ነው ብዬ ነው የማስበው። እኔ አሁን ለምሳሌ አንዷን ቆንጆ መስላ የታየችን ልጅ አሁን ባረገችው ውበት ለትዳር ፈለኳት ልበል። ምክንያቱም ያው የሚስብ መልክ አላት ተብሎ ይታሰባል። ያው እንግዲህ እንደ ሰው ሰውኛ ዓላማቸው እንደዛ ለሴቶቹ፣ የሴቶቹ ዓላማ እኮ አሁን አምሬ ብታይ ያው የሆነ ሰው አገኛለሁ ተብሎ እንደሆነ ይሰማኛል። ከዛ አንጻር እንደሆነ ብዬ ማለት ነው። እና ይህ ውበት ነገ ላይ አይደገምም። እንደውም ሰዎች እንደሚሉት ከሆነ ሜካፕ የተቀባችን ሴት አሉ ጠዋት ከመኝታዋ እንደተነሳች ወዲያውኑ እያት፣ ያኔ አውሬ ትመስልህና ከዛ ቀን ጀምሮ ከእሷ ጋር ያለህን ግንኙነት ታቋርጣለህ ይላሉ። እውነት ነው። ይህም ምንድነው? ተኝታ እንዳደረች ጠዋት ወዴትም ሳትሄድ ልክ እንደተነሳች ከመኝታዋ ቀጥ ብለህ ፊቷን ማየት ማለት ነው። ያኔ የትናንትናው መልክ የለም ማለት ነው። ይሄ ትልቅ አደጋ አለው ለህይወታችሁ፣ ለትዳራችሁ፣ ለወደፊት ህይወታችሁ። በተለይ ደግሞ የእኛ ልጆች የሆናችሁ ኦርቶዶክሳውያን፣ ቤተክርስቲያን እኮ ይሄን ነገር አትመክርም፣ አታበረታታም። እንዳውም ይሄን ነገር ትገስጻለች። እናንተ ከየት አምጥታችሁት ነው በዚህ ውስጥ የምትጓዙት? እህቶቼ፣ ወንድሞቼ፣ ይሄን ነገር አቁሙት። በማርያም፣ በመድኃኔዓለም፣ በድንግል በኢየሱስ ክርስቶስ ስም ብዬ ልለምናችሁ። ቢያንስ ይህን ቪዲዮ የምታዩ ሰዎች ባላችሁ ውበት ብቻ ኑሩ። ውበታችሁ በጣም ከበቂ በላይ ነው። በቃ እናንተ እኮ አሁን በፈጣሪ ስራ ገብታችሁ ፈጣሪ ትንሽ ነገር ስላጎደለብኝ ላስተካክለው አይነት ስሜት ነው እኮ እናንተ ጋር አሁን እያየሁ ያለሁት። ግን ለምን ፈጣሪ ከኛ በላይ አያውቅም እንዴ? እኛ ከሱ በላይ እናውቃለን። ፈጣሪ እኮ ለእናንተ ይበቃል የሚለው ውበት ሰጠን። በቃ ቀዩን ቀይ አድርጎ፣ ጥቁሩን ያው ጥቁር አድርጎ፣ እንደኔ ያለውን ሻንቅላም ሻንቅላ አድርጎ በቃ ሰጠን። ይሄ የእሱ ጥበብና የእሱ እውቀት ነው፣ የፈጣሪ ጥበብ ነው። ከዚህ ጥበብ ላይ ሌላ ጥበብ ጨምራለሁ ብትል በሽታ ነው የሚሆንብሽ ወዳጄ ወይም እህቴ፣ በሽታ ነው የሚሆንብሽ። ይሄን ቪዲዮ የምታዩ ሁሉ የዚህ አመል ካለባችሁ፣ የዚህ ጣጣ ካለባችሁ ብትረሱት፣ ቀስ በቀስ ብታላምዱት፣ የራሳችሁ ውበት ከምንም በላይ በቂ ነው። ከምንም በላይ በቂ ነው። ከምንም በላይ በቂ ነው። እኔ አንዴ ያጋጠመኝን ነገር ልንገራችሁ። ሰርግ ነው። ያው ቤተሰብ ነውና ሰውየው ለሰርግ ተጠርቼ ሄጃለሁኝ። በሰርጉ ቀን እዛው ተገኝቼ አብሬ በዓሉን አክብሬያለሁ፣ የሰርጉን በዓል ማለት ነው።
እና በሰርጉ ቀን ሙሽራዋ የመጨረሻ በጣም ቆንጆ ፈረንጅ ነው የምመስለው። Wow አንተ አጎቴማ ምርጥ ሚስት አግኝቷል ምናምን እያልኩ ሳደንቅ ነበርና እንዴ ኧረ አንተ የት ነው ይህችን ልጅ የዘረፍካት ምናምን እያልኩ ስቀልደው ነበር። እንግዲህ ሰርግ ብዙ ጊዜ ያው እሑድ ቀን ነው አይደል የሚሆነው? እሑድ ቀን ነው እንደዛ ያልኩት። እና ደግሞ እንደ አጋጣሚ ሆኖ እዛው አድሬያለሁ እዛው ሰርጉ ቤት። በማግስቱ ጠዋት ሙሽራዋን ሳያት በመድኃኔዓለም ያለ ክውን ያልኩት ለካ ጥቁር ነች ልጅቷ። ምርጥ ክስትል ያለች ጥቁር ልጅ ናት። ግን እኮ ያው በጣም ቆንጆ ነው፣ ያም ታምራለች በጥቁርነቷም ራሱ። ነገር ግን እሑድ ላይ በሰርጓ ቀን ያየሁት ውበት በማግስቱ እንደዛ ረግፎ ሳየው በጣም ነው ያፈርኩትና ከዛ በኋላ ለራሴ መመራመር ጀመርኩ። እንደዚህ ያለ ነገርም ካለ ወደፊት ያው ለእኛም ቢሆን ያሉ ነገሮች ማስተዋልና መገመት መመራመር ያስፈልጋል ምናምን ብዬ ብዙ ነገር ወሰንኩ። እንዲህ ያሉ ገጠመኞችም አሉና ዛሬ ታይቶ ነገ የማይደገም ውበት ደግሞ እኮ ወጪም በዛው ልክ ነው እኮ አይደለም የሚባለው። ያ ውበት እኮ አንድ ልጅ ያሳድጋል ነው የሚባለው እንግዲህ ሲያወሩ ስሰማ። ስለዚህ ይህ ሁሉ ወጪ ምን ይሰራላችኋል? በፈጣሪ ውበት በፈጣሪ ጸጋ መመካት እኮ ትልቅ በረከት ነው ወዳጅ። ለዛውም በራስህ ተማመን ማለት ነው። ለዛውም ሜካፕ የለቀቀ እንትን የለቀቀ ሳቲ ዘና ብለሽ በደስታ ነው የምትኖሪበትና ይሄን ነገር ካሁን ጀምራችሁ እርሱት፣ ልምምድም አድርጉ። ወደ normal መልካችሁ ወደ normal color ኣችሁ ተመለሱ ወዳጆች። ምንም አይጠቅም፣ ለማይጠቅም ነገር ወጪም ጊዜያችሁንም አታባክኑ። ገጠመኝ ካለህ መጥፎም መልካም ገጠመኝ ካለህ ብላኛለች። አሁንም በነገራችን ላይ ቀለም ቲዩብን ሁላችሁም እንግዲህ ደግፏት፣ አበረታቷት። ገና አዲስ YouTuber ነች እና አዲስ ማለት ያው money ሆናለች፣ ግን ገና ብዙ እንትን አላለችም። ስለዚህ እናንተም አነቃቋት። በመሀል እስኪ ልንገርልሽ ቀለምዬ፣ ሰው እኮ በቃ ዝም ብሎ መስማት ብቻ ነው እንጂ like እና share አያደርግም። እኔም በቤት ያየሁት ነገር ስለሆነ ሰው በቃ አይቶ እልም ነው የሚለው። በእርግጣው ይረሳል፣ ዘመኑ ቀልብ ማለት ይወስዳል። አብዛኛው ሰው በሀሳብ ስለሚሆን ይመስለኛል ቪዲዮውን ብቻ አይቶ፣ ለምሳሌ አሁን አንድ ቪዲዮ ለቅቄ ማለት ነው፣ አንድ ቪዲዮ ለቅቄ view 50 ሆኖ like ኡ 20 ምናምን ነው። አስቡት፣ 50 view እያለው like ኡ 20 ከሆነ ሰው አይቶ ዝም ብሎ ነው የሚሄደው ማለት ነው። እና ስለዚህ እናንተም አይታችሁ አትሄዱ፣ like እና share አድርጉላት ለእህታችን። እህታችን በጣም ትህትና ያላት ልጅ፣ መልካም ልጅ ናት። ቀለምዬ አጠንክሯት። አሁን አራተኛ ላይ ደርሻለሁኝ። ገጠመኝ ነው። ስለ ገጠመኝ እስኪ ንገረን ካለህ ነው ያለችኝ። ገጠመኝ እንግዲህ መጥፎም ልትሉ ትችላላችሁ፣ ወይም ደግሞ ሸጋም ሊሆን ይችላል። አንዱ ገጠመኝ ምንድን ነው መሰላችሁ? የቆሎ ትምህርት ስማር ብዙ ጊዜ እንዳልኳችሁ የቆሎ ትምህርት ቤት በአካባቢ አይደለም የምንማረው፣ ራቅ ብለን ሄደን ነው የምንማረው። እና እዛ ስንማር ያው ለምነን ነው የምንማረው። ለምን ስላችሁ ምንድን ነው፣ በየቤቱ እየሄድን በእንተ ስማ ለማርያም ስለመ ብርሃን ብለን ለምነን ነው። ከዛ እናቶቻችን ካላቸው ነገር ቆሎም ጥሬም፣ ጥሬ ስላችሁ ያልበሰለ ጥሬም እንደገና እንጀራም ካላቸው አምጥተው ይሰጡናል። ያችን ሰባስበን ቤት ይዘን ነው ማለት በጎጇችን በጉባኤ ቤታችን እሷን ነው እየተመገብን የምንማረው። እና አንድ ቦታ ሄጄ ራቅ ያለ ቦታ ነው ከምማርበት ጉባኤ ትንሽ ራቅ ያለ ብዙ ታዋቂ አካባቢ አይደለም። አካባቢ ብዙ አናውቀውም፣ ራቅ ብለን በእግራችን ሄደን ነው። እና እንደውም አካባቢ ምን ይባላል መሰላችሁ? ቆላ ይባላል። ደግሞ የቆላ ውሻ አደገኛ ነው ታውቃላችሁ። የቆላ ውሻ በጣም ኃይለኛ ነው። ቁመቱም ምኑም አካሉም ግዙፍ ነው፣ በሬ የሚያክል ነው። እና አንድ ቤት ገብተን በእንተ ስማ ለማርያም ስለመ ብርሃን ብዬ ስለምን ውሻው እንግዲህ ፊት ለፊት አልነበረም፣ ቤት ላይ አልነበረም። ለካ ከጀርባ ከጓሮ በኩል ተኝቷል ውሻው። ልክ ድምፄን ሲሰማ ወዳጅ እንደ መኪና እንደዚህ እየጋለበ ነው የመጣውና ቀጥታ መጥቶ ይሄን ያዘኝ። ለምጽ እስካሁን ድረስ አለ። ይገርማችሁ። ይሄን ያዘኝና አንድ አገር ነው የጎተተ የወሰደኝ። ያው ጓደኛዬም የነበረው ጓደኛዬም ትንሽ ነበርና ማስጣልም አልቻለም። አሁን በሱ እጅ ተመትቶ ያ ውሻ የሚሰማ አይደለም። ምክንያቱም ከባድ ውሻ ነው፣ በሬ ነው የሚያክለው። ለካ ውሻው በመንደሩ ታዋቂ ነው፣ በጣም ኃይለኛ ተናካሽ ነው ተብሎ ተነግሯል።
እኛ ግን ያው የሩቅ ሰው ስለሆነ ስለ ውሻው ዝና አልሰማንም። ቀጥ ብለን ነው የገባነው እና ሌላም ሰው እዛ ቤት ገብቶ አቅም በድፍረት የቆሎ ተማሪ ምናምን አልፎ ነው የሚላሉ። ምክንያቱም ቀድሞ ስለሚነገረው እዚህ ግቢ ከባድ ውሻ አለ አትግቡ ተብሎ ስለሚነገራቸው አልፎ ነው የሚሄዱት አሉ ሌሎች ተማሪዎች ሲሄዱና፣ እኛ ግን ሳናውቅ እዛ ቤት ዘው ብለን ገባን። አሁን ያ ውሻ መጥቶ ይሄን ያዘኝ። ከዛ አንድ ሀገር የጎተተ ወሰደ። ሴትየዋ እንጀራ ይዛ ስትመጣ ልትሰጠን እኛ የለንም እዛ አካባቢ፣ ከግቢ ወጥተን ሄደን ውሻው ጋር ስንላፋ ማለት ነው እንግዲህ አስቡ። ከዛ ሲያዩ ውሻው እጄን ይዞ እዛ እየጎተተኝ ነው። ያው እኔም እየየ እያልኩ ነው፣ እዛ እየጮኩ ነው። ያው ሕፃን ነኝ በዛ ሰዓት። ከዛ በኋላ ባለቤቱ መጣና ያን ውሻ ደብድቦ አስለቀቀኝና ውሻው በሮ ሄደ። ያው ደግነቱ የዛ ጊዜ ህይወት የቆሎ ትምህርት ቤት ህይወት ምንም ሸር ተንኮል የለውም። በጣም ህይወት አለ። በዛ ስንኖር አንድም ቀን በሽታ ታመን አናውቅም። በሽታ የሚባል ነገር በፍጹም አይታሰብም። ለምን ብሎ በእንተ ስማ ለማርያም ስለ እመብርሃን፣ የእመብርሃን ስም ጠርተን ነው የምንኖረው እኮ እዛ የማርያምን ስም ጠርተን ነው፣ የጌታን ስም ጠርተን ነው እዛ የምንኖረው። እና በሽታ የሚባል ነገር ያደረ እንጀራ ብሉ፣ የከረመ ኮቸሮ ብሉ፣ ድርቆሽ ብሉ፣ ምን ብሉ በሽታ የሚባል ነገር የለም። እንዳሁኑ ታይፈስ፣ ታይፈድ፣ ግፊት ምናምን አለ ብቻ ብዙ ነገር እንደሱ የለም። ምክንያቱም ያ ጉባኤ የተቀደሰ ነው። ያ ጉባኤ መንፈስ ቅዱስ ያለበት፣ በትክክል መንፈስ ቅዱስ እንዳለበት ያመንኩት አሁን ላይ ሁኜ ሳየው ነው። ምክንያቱም ያኔ ሕፃን ነኝ፣ ብዙ ነገር አላገናዝብም። እኔ የትምህርቴን ብቻ እንጂ እውነት እንደዚህ ያለ ነገር መሆኑን አላውቅም። አሁን ላይ ሁኜ ሳስበው ግን ያ ጉባኤ፣ ያ መንፈሳዊ ትምህርት ቤት እውነትም መንፈስ ቅዱስ በአካል በተግባር የሚገኝበት ጉባኤ ማለት ያ ጉባኤ ነው። እንደዛ ሁኜ ያ ውሻ ነክሶኝ ቁስለቱ ትንሽ አለ። የሚገርመው ነገር ወዲያው ነው የዳንኩት፣ በሳምንቱ ማለት ነው። ብዙ አልቆየም። እንዳሁኑ ሕክምና የለ፣ እንክብካቤ የለ፣ ምን የለ። በቃ የሆነ በትኩስ እንጀራ ነው የሚባለው፣ በትኩስ እንጀራ የሆነ ነገር ብቻ ቁስሉን ነካ ነካ አረጉልኝ። በቃ ከዛ ውጭ ሌላ ማውቀው ታሪክ የለም። አሁን ላይ ቢሆን ግን ጣጣው ብዙ ነው ወዳጄ። እንኳን ያን ያክል ተጎድታችሁ መሬት ለመሬት ውሻ ነክሷችሁ ይቅርና አሁን እንቅፋት መትቷችሁ ጣጣው ብዙ ነውና እና ያ ዘመን ትልቅ ለእኔ ገጠመኝና ያቺ ቀንም ለእኔ ትልቅ ማስታወሻ ናት። እስካሁን ድረስ የማረሳት ታላቅ ቀን ነች እና አንዷ ገጠመኝ ይቺ ናት። መጥፎ ገጠመኝ የምለው ብዙ ነበረኝ። ነገር ግን አሁን በቅርብ ጊዜ ያየሁት ገጠመኝ እሱን መናገር ነው የሚቀለኝ። ከዚህ በኋላ ይህን ነገር እየተናገርኩ እቀጥላለሁ እንጂ አልረሳውም። እሱም ምንድን ነው? በቅርቡ በዚህ በሀገራችን ውስጥ በተከሰተው ችግር አንዷን ሕፃን ሲያንገላቷት ወላሂ ከዚህ በኋላ ሁለተኛ አማራ አልሆንም ብላ የተናገረችው ልጅ፣ ይህን ከተናገረች በኋላ በጥይት ተደብድባ የተገደለችው ልጅ የእሷን ታሪክ ስሰማ አይምሮዬ በጣም ተቀይሯል። በፍጹም በቃ እኔ ከዛ ቀን ጀምሮ ሰው መሆኔን በጣም ነው የጠላሁት። ምክንያቱም ልጅቷ በጣም ሕፃን ነች። በእድሜ የ6 ዓመት ምናምን የምትሆን ልጅ ናት። እሱን ገጠመኝ ስሰማ በጣም ይሄ አጠቃላይ ነገሬን ሁሉ ቀይሯል። ነገሬን ሁሉ በጣም ነው እንትን ያለብኝና ከአእምሮዬ ውስጥ የማይወጣ ገጠመኝ እስኪ ጥራ ብባል ሁል ጊዜ የምጠራው ይህን ገጠመኝ ነው። ይችን ሕፃን እንግዲህ አስበው ንግግሯ ምን ያክል እንደተጎዳ ነው፣ ልቧ እንደተሰበረ ነው፣ ምን ያክል ስቃዩ እንደበዛባት ነው የሚያሳየው ንግግሯና ድጋሚ ወይ ሁለተኛ አማራ አልሆንም ብላ የተናገረችው ሕፃን ልጅ ምን ጊዜም ቢሆን በሕይወት ዘመኔ በዚህ ምድር እስካለሁ ድረስ ከውስጤ የማይወጣ ክፉ ገጠመኝ ነው ለኔ። አምስተኛ፣ የህይወት አጋር አለህ ወይ ነው የምትለኝ። አይ ይቺ ነገር እኮ በቃ ትደጋገማለች በየሰፈሩ። የህይወት አጋር የለኝም። ምክንያቱም የህይወት አጋር የሚያዘው አንተን የመሰለ ወይም አንቺን የመሰለ በልክሽ፣ በወርድሽ፣ በቁመትሽ ልክ፣ በቁመት ስል ያው በቁመት በአካል ሳይሆን ያው በእሳቤ ልክ አይነት ሰው ሲኖር ከእሱ ጋር የመጣመር እድሉ ይኖራል። ደግሞ እኔ እንደምታውቁኝ የቤተክርስቲያን አገልጋይ፣ መንፈሳዊ ህይወትን የምመራ ልጅ ነኝ። ይሄ ደግሞ ያው ወደፊት የማገባው በተክሊል ስለሆነ በተክሊል የምትገባ ልጅ ከተገኘች ያው በዛ ልክ ነው ሊቀጥል የሚችለውና እስካሁን ድረስ እንግዲህ አጋር፣ የህይወት አጋር የለኝም በሚለው ይታሰብ። እንዳልኳችሁ የህይወት አጋር የሚያዘው በአንተ ልክ ስታገኝ ነው ብያለሁ። እኔ የምለው ነገር የምታሟላ ወይም ደግሞ እሷ የምትለው ነገር የማሟላ ስሆን፣ ከመስፈርቱም አንዱ ምንድን ነው አልኳችሁ? በቤተ ክርስቲያን ስርዓት ማግባት ብቃቱ አለኝ፣ ችግር የለብኝም፣ አክሊለ ብርሃኑን የመድፋት ብቃቱ አለኝ የምትል ስትኖር ያኔ ይኖረኛል አጋር ማለት ነው። ለጊዜው በዚህ ነው ያለው፣ የለኝም። በመጨረሻ ዘምርልን ብላለች እህታችን ቀለምቱ። እሺ ልዘምርላችሁ። አሁን የምዘምርላችሁ የንስሐ መዝሙር ነው። ምክንያቱም ሰዓቱ ንስሐ የምንገባበት ዘመን ነው። ስለዚህ የንስሐ መዝሙር ልዘምርላችሁ። መመለሻዬ፣ መጸጸቻዬ፣ መመለሻዬ፣ መጸጸቻዬ፣ ንስሐ መግቢያዬ አሁን ነው ጊዜዬ። ንስሐ መግቢያዬ አሁን ነው ጊዜዬ። ለዓለም መጓጓት ከእንግዲህ ይበቃኛል። ለእኔስ ወደ እግዚአብሔር መቅረብ ይሻለኛል። ለንስሐ ይሁን የቀረው ጊዜዬ፣ መታረቅ አለብኝ ከቸር ፈጣሪዬ። መመለሻዬ፣ መጸጸቻዬ፣ ንስሐ መግቢያዬ አሁን ነው ጊዜዬ። ንስሐ መግቢያዬ አሁን ነው ጊዜዬ። ዘመኑ ሲፈጸም ቀኑ ሲጨልም በግርማው ሲመጣ መድኃኔ ዓለም በምን ምግባሬ ነው ፊቱ የምቆመው? እንዴትስ ብዬ ነው ዓይኔን የምገልጸው? መመለሻዬ፣ መጸጸቻዬ፣ ንስሐ መግቢያዬ አሁን ነው ጊዜዬ። ንስሐ መግቢያዬ አሁን ነው ጊዜዬ። የመዳን ሰዓት ዛሬ ነውና ሰው ሆይ ተራመድ በመልካም ጎዳና፣ የተኛህም ንቃ ከሙታን ተነሳ፣ ካንተ እንዲወገድ የኃጢአት አበሳ። መመለሻዬ፣ መጸጸቻዬ፣ ንስሐ መግቢያዬ አሁን ነው ጊዜዬ። ንስሐ መግቢያዬ አሁን ነው አሜን። አባታችን አምላካችን መድኃኔ ዓለም ክርስቶስ ወደ ንስሐ ተመልሰን ወደ እሱ እንድንቀርብ ቅዱስ ፈቃዱ ይሁንልን። እህታችን ቀለም ቲዩብ ስለ ጥያቄሽ አመሰግናለሁ። እንግዲህ እናንተም የዚህ ቪዲዮ ተመልካቾች ሁላችሁም ይችን ልጅ አበረታቷት። ቀለም ቲዩብን እንግዲህ እንድትበረታ በስራዋ እንድትጠነክር እናንተ ከጎኗ ሁኑ። እስካሁን ከጎኗ ሆናችሁ እዚህ ደርሳለች። አሁንም ደግሞ የበለጠውን እንድትጠነክር የበለጠውን ሰርታ ተጠቃሚና ራሷንም ወገኗንም ጠቃሚ እንድትሆን እናንተ ማግዟት፣ እግዚአብሔርም ይርዳት። እህቴ ቀለምዬ አመሰግናለሁ። መልካም ጊዜ ለሁላችሁም። በያላችሁበት የእግዚአብሔር ሰላም ከእናንተና ከእኔ ጋር ይሁን። አሜን።